ከ8 ዓመት እስከ 17 ዓመት ለሚሆኑ ልጆች እየተዝናኑ የህይወት ክህሎቶቻቸውን የሚያዳብሩበት ልዩ የክረምት ስልጠና በቢላሉል ሐበሺ። ቁርአን፣
بسم الله الرحمن الرحيم. بسم الله الرحمن الرحيم. إنا أعطيناك الكوثر. إنا أعطيناك الكوثر.
ተዝኪያና ተርቢያ፣ የከተማ ቅኝት፣ ራስን ከአደጋ የመከላከል ዘዴ፣ ቅርጫት ኳስ፣ ስነ ጥበብ ወይም ካሊግራፊ፣ ተራራ መውጣት፣ ኤሌክትሮኒክስ ክህሎቶቻቸውን ያዳብራሉ።
የእያንዳንዳችን እናት እኛን አርግዛ በነበረበት ጊዜ በጣም ነበር ማሚ የሚደክማት የነበረው። አታሳዝንም? እስኪ ለማሚ ክብር አጨብጭቡላት አንድ ጊዜ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ስሜ ክላስ አደም ይባላል። አሁን ቀጣይ ወደ ዘጠነኛ ክፍል ተማሪ ምገባ ተማሪ ነኝ። ከቢላሉል ሀበሽ በጣም ብዙ በዚህ ቢላሉል ሀበሽ summer camp በጣም ብዙ ነገር ተምሬያለሁ። ለምሳሌ እንደ ቁርአን፣ እንደ self defense፣ cooking፣ book review እና ከሁሉም የተለያየ ነገር አግኝቻለሁ። በጣም ደስ ያለኝ ነገር እና በጣም ያደነኩት ነገር በጣም ብዙ አይነት ሀዲሶች ተምረናል። ያላወቅኳቸውን ብዙ ነገሮች አውቄያለሁ። ከ cooking ም በጣም የተለያዩ ምግቦችን አይተናል። ከ book review ስለ life ኣችን ብዙ ነገር አስተምሮናል እና ለሁሉም በጣም አመሰግናለሁ። በጣም ደስ ብሎኛል።
ስሜ መሐመድ ፈቱዲን ይባላል። ዛሬ ባቡል ኸይር ጎብኝቻለሁ። ደስ ይል ነበር ስራዎቹ ምናምን። የሰራሁት ስራ እዛ ስጎበኝ እንጀራ ጋግሬያለሁ፣ ሽንኩርት ልጫለሁ፣ ሳህን አጥቤያለሁ እና ደስ ይል ነበር። ደስ ይል ነበር።
ስሜ መሪየም አህመድ ይባላል። እዚህ የቀረብኩበት ምክንያት ደግሞ ባቡል ኸይር ውስጥ ያየሁትን ነገሮች ላስረዳችሁ ነው። እና ደግሞ እዛ ባቡል ኸይር ስትሄዱ በጣም ደስ የሚል ቦታ ነው። እና ደግሞ የሚረዱት ሰዎች ወደ 1000 ሰው፣ ከ1000 ሰውም በላይ የሚረዱበት ቀኖችም አሉ። ግን እዛ ባቡል ኸይር ስንሄድ በጣም ብዙ አይነት ስራዎች ይሰራሉ። የጫማ ስራዎች አሉ፣ ብስኩቶች፣ ዳቦ ቆሎዎች ይሰራሉ፣ ልብሶች አሉ፣ ለሰደቃ ልብሶችም የሚሰጡ አሉ፣ ቬሎዎች አሉ። በጣም ብዙ ነገር አለና እዛ ደስ ይላል። ግን በጣም የወደድኩት ነገር ልብስ ምናምናምን ሳይሆን ሰውን የሚረዱበት አይነት መንገድ ነው። እዛ ደግሞ በጣም ብዙ አይነት ስራዎችን ሰርተናል እና ደግሞ ከሰራነው ስራዎች መካከል አንዱ ሽንኩርት መላጥ፣ እቃ ማጠብ፣ እቃ ማድረቅ፣ እንጀራ መጋገር እና ሳህኖችን አድርቆ ምግብ ጨልፎ ለምስኪኖቹ መስጠት ነበር። እነዛን ስራዎች በሰራሁበት ጊዜ ደግሞ ልቤ በጣም ተደስቶ ነበረና የተደሰትኩበት ምክንያት እነሱ ሲደሰቱ ማየቴ እኔም ራሱ ያኮራኛል። ለዛ ደግሞ እኔም የባቡል ኸይር አጋዥ ሳድግ መሆን እፈልጋለሁ እና ደግሞ እዛ ባቡል ኸይርም ከእንደገና ተመልሼ እንደምሄድ ተስፋ አደርጋለሁ።
ስሜ ሱረያ ሙዓዝ እባላለሁ። የመጣሁት ከቢላል ሀበሽ ነው። የሄድኩበት ባቡል ኸይር ነው። እዛ የሰራሁት ስራ ሽንኩርት ልጫለሁ፣ እንጀራ ጋግሬያለሁ፣ እናም ደግሞ እቃ አጥቤያለሁ።
ስሜ አኪዳ ዩሱፍ ይባላል። የምማረው ትምህርት ቤት Spring of Knowledge ጀሞ branch ነው። አሁን ወደ አምስተኛ ክፍል አልፋለሁ። ቢላሉል ሀበሺ ካዘጋጀው summer camp የተማርኩት የተቸገሩ ሰዎችን መርዳት እንዳለብን፣ በራሳችን መተማመን እንዳለብን፣ ምግብ መስራት ተምሬያለሁ። ስፖርትም ከተማርኩት በላይ በደንብ ተምሬያለሁ። ሌላ ስዕል፣ ስነ ጥበብን ተምሬያለሁ።
እሺ፣ ስሜ አላሚ አብዱሽኩር ይባላል። እዚህ ቢላል ሀበሺ ባዘጋጀልን የ summer camp ፕሮግራም በ mechanics፣ በ cooking እና በ guest speaker እና በተለያዩ በሌሎችም ነገሮች ተሳትፎ ነበረን እና ብዙ ትምህርቶችን ወስደናል። ብዙ ትምህርቶችን ቀስመናል። Summer camp ኡ የስፖርት ነገሮችን፣ የ life skill ፕሮግራሞችን በሙሉ ያካተተ ነበረ። ቁርአንንም በዛ ያካተተ ነበረ። ብዙ ሂፍዝ እና ብዙ ሀዲሶችን ለመያዝ ችለናል።
ስሜ ሪማዝ መኖር ይባላል። ትምህርት ቤቴ Spring of Knowledge ነው። ቢላል ሀበሺ ያዘጋጀው ላይ ምግብ ማብሰል ተምሬያለሁ። ተጨማሪ ስፖርቶችን ተምሬያለሁ። Basketball፣ ቴኳንዶ፣ cooking፣ art እና ሌሎችም አሉ። ያገኘሁት እውቀት በጣም ደስ ይል ነበረና በጣም ይጠቅም ነበረ።
ከ basketball አሁን ለምሳሌ ከምር የመጫወት እድል አግኝተናል። ብዙ አይነት ህጎችንም ተምረናል። ከ cooking የተማርናቸው የተለያዩ አይነት ምግቦች አሉ። ስማቸውንም ሰምተን የማናውቃቸው ምግቦች ለመማር እድሉን አግኝተናል። ሀዲሶች ተምረናል እና የተለያዩ የመላይካ ስሞች ተምረናል። የነቢያችን ሚስቶችን ተምረናል። በጣም ብዙ አይነት ነገሮችን ለማወቅ ችለናል። ከ book review ስለ ህይወታችን በጣም ህይወታችንን እንዴት ማየት እንዳለብን እና ለወደፊትም ምን ማድረግ እንዳለብንም አውቀናል። የተለያዩ አዳዲስ ነገሮችን እንደ guest speaking እና ለህይወታችን የሚጠቅሙ ነገሮችንም አግኝተናል። Mechanics ላይም የተለያዩ ቁሳቁሶችን ማብራት እንዴት ማስተካከል እንዳለብንም ተምረናል። እና አጠቃላይ ያገኘነው በጣም ብዙ ነገሮች አሉ።
ስሜ ተስኒም አንዋር ነው። ቢላሉል ሀበሺ ለእኛ ያዘጋጀው ጉብኝት ነበረ። የተቸገሩ ሰዎችን አብረን ውለን ረድተናቸው እና አግዘናቸው ነው የመጣ ነው። ደስ ይል ነበረ። ሽንኩርት ስልጥ አይኔን አቃጥሎኝ እያለቀስኩ ነበር።
ብዙ ማላቃቸውን ትምህርቶች ወስጄበታለሁ። ከመጡት እንግዶች በተለይም አንድ ሶስት እንግዶች ተጋብዘው ነበር። ከሶስቱም እንግዶች የተወሰኑ ነገሮችን ማግኘት ችለናል። የተወሰነ ስለ life ኣችን መጨመር መቀነስ ያለብን፣ ጊዜያችንን እንዴት መጠበቅ እንዳለብን ብዙ ነገር መረዳት ችለናል። መጀመሪያ ስመጣ አልጠበቅኩም ነበር እንደዚህ ይሆናል ብዬ፣ ብዙ እንደዚህ ያስደስታል ብዬ አልጠበቅኩም ነበር። ግን ያው የተሻሻለ የተሻሻለ መጨረሻ ላይ ጥሩ ውጤት አምጥተናል።
ስሜ ማሪያ አብዱሽኩር ይባላል እና ቀጣይ ወደ ስምንተኛ ክፍል ነኝ እና ቢላል ሀበሽ ባዘጋጀው የ summer course መሰረት ብዙ ትምህርቶችን ወስጃለሁ። ከነዚህ መካከል cooking፣ self defense፣ mechanics፣ basketball፣ book review እና ቁርአን ናቸው። እና በዚህ አጋጣሚ አስተማሪዎቼን በጣም አመሰግናለሁ። እነ አብዱራህማን፣ እነ ኢሳ እና በተለይ ደግሞ ሚስ ሚልካን በጣም ማመስገን እፈልጋለሁ። እና ይሄንንም ያዘጋጅልንም ቢላል ሀበሽን በጣም ማመስገን እፈልጋለሁ።
ስሜ ሀኒፍ አብዱራህማን ይባላል እና ወደ ዘጠነኛ ክፍል ነው የሚሄደው እና ቢላሉ ሀበሺ ባዘጋጀው የ summer camp እንትን በጣም ብዙ ነገሮች ተምሬያለሁ። Art፣ ይሄ mechanics፣ ኪታብ፣ cooking፣ basketball ከእነሱ ውስጥ በጣም እውቀት አግኝቻለሁ። ይሄ ከ self defense ራሱ አሁን እኔ በቃ ድሮ ሰራ ነበርና እዚህ ጋር የተለየ አስተያየት ነገር ነው የሰጠኝ። የተለየ እይታ ሰጥቶኛል ለሁሉም አይነት ነገሮች። ሁሉም ነገር እንደሚታዩት ቀላል አልነበሩም። መጀመሪያ ላይ ኪታብ ላይ ራሱ በጣም ብዙ ነገሮች ተምረናል። Basketball ላይ ራሱ ይሄ ኳስ ጠጥሎ ማንጠር አልነበረም፣ ማስገባት መለማመድ አለብን። ቴክኒኮች ራሱ በጣም የተለያዩ ቴክኒኮች ነበሩት። Self defense ራሱ በጣም የተለያዩ ቴክኒኮች አሳይተውናል።
ከተማርኩባቸው በጣም እውቀት ከወሰድኩባቸው ትምህርቶች መሰረት አንዱ art ነው። ኢሳ art አስተማሪያችን ኢሳ ታደለ ይባላል። እናም ብዙ ብዙ የ art እንትኖችን አስለምዶናል። እናም choreography ም ሰርተናል። Mechanics ም በዚህ በጣም አጭር ጊዜ ቢሆንም mechanics ም እውቀት ወስጄበታለሁ። ከነዚህ መካከል single switch እና two way switch ነው። Single switch የምንለው በአንድ ክፍል ውስጥ አንድ ማብሪያ ማጥፊያ በመጠቀም እንዴት አምፖልን ማብራት እንደምንችል ነው። Two way switch ደግሞ አንድ ክፍል ውስጥ ሁለት ማብሪያ ማጥፊያዎችን በመጠቀም እንዴት አንድ አምፖል ማብራት እንደምንችል ነው።
ይህንን summer camp ያዘጋጁት ቢላል ሀበሽ እና አባድር ትምህርት ቤት ከሚልካ ጋር አድርገናል እና በጣም እናመሰግናለን። በጣም ምርጥ እድል ነው የተሰጠን። አመሰግናለሁ።
ይህን ጉብኝት እንድናደርግ ያደረገው ቢላሉ ሐበሺ እና ሚስ ሚልካ ናት እና እናመሰግናለን።
መታችሁ እዩት፣ ትደሰታላችሁ። እንግዲህ በአላህ ፍቃድ ቀጣይ ዓመት እንገናኛለን ብዬ
ይህንን እንድንጎበኝ ያዘጋጁልን ቢላል ሀበሽና ሚስ ሚልካ ስለሆኑ ቢላል ሀበሽና ሚስ ሚልካን በጣም ማመስገን እፈልጋለሁ። አመሰግናለሁ።
ይህ summer camp ስለተዘጋጀ አመሰግናለሁ።
በጣም ተደስቻለሁ። ማመስገን የምፈልገው ሚስ ሚልካን እና የቢላል ሀበሽ አስተማሪዎች እና ባቡል ኸይር ማመስገን እፈልጋለሁ።
ቢላሉል ሀበሺ ያዘጋጀልን summer camp አመሰግናለሁ።
ይህን summer camp ያዘጋጁት ቢላሉል ሀበሺ፣ ሚልካን እና ሁሉንም አስተማሪዎች ማመስገን እፈልጋለሁ።
ቢላሉል ሀበሺ ያዘጋጀው summer camp በጣም ደስ ይል ነበር። እኔ በጣም ብዙ እውቀት ሰጥቶኛል። ከማውቀውም በላይ እንዳውቅ አድርጎኛል እና አመሰግናለሁ።
ومن يشكر فإنما يشكر لنفسه ومن كفر فإن الله غني حميد.
ስለዚህ ዛሬ አልሐምዱሊላህ ልጆቻችሁ ልጆቻችን ይህን ጊዜያትን ይህን ክረምትን ከወንድሞቻችሁና ከእህቶቻችሁ ጋር በተርቢያም ዙሪያ፣ በደርስም ዙሪያ፣ በትምህርትም ዙሪያ በሁሉም ያሳለፋችሁትን መልካም ጊዜ አላህ ይቀበላችሁ። እናንተም ልጆቻችሁንም ልጆቻችን አላህ ይባርክልን።
وظننت أنا أني بذلك خصت غنى، فوجدت أني خاسر، فتلك مظاهر. لا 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 نحتاج المال كي نزداد جمالا، جوهرنا هنا في القلب تلالا. لا لا نرضي الناس بما لا نرضاه لنا حالا، ذاك جمالنا.
እኔ አብዱራህማን መኑ እባላለሁ። እዚህ የመጣሁት የወንድሞቼ ልጆች ሶስት ልጆች ኮርሱን ለመውሰድ መጥተው የእነሱ ምርቃት ለመከታተል ብዬ ነው የመጣሁት። በጣም ደስ ይላል። ለትምህርት ልጆች እንደዚህ ለእውቀት ደስተኛ ሆነው ሲሄዱ ሲመጡ ምናምን የመጡበትን ሁሉ ሲነግሩ በጣም interested ሆነው ነው የሚናገሩት እና ደስ ብሎኛል። ሲጀምር የሆነ more of Islamic የሆነ context ውስጥ ሆኖ መደረጉ ሁሉ ነገር በጣም ደስ ይላል። ልጆቹም ሲለፉ ምናምን ብዙ ጊዜ አያቸዋለሁ ለሚሰጣቸው assignment ለማድረግ አሁን ለዚህ ፕሮግራም ማታ በጣም አምሽተው ሲሰሩ ምናምን አይቻቸዋለሁ እና በጣም እድለኛ ናቸው። እኛ በዚህ ጊዜ በእኛ ዘመን እንደዚህ አይነት ነገር ማሰብ ክልክል ነው ማለት almost አይቻልም። አሁን ግን ደስ ይላል በጣም ለነሱ እንደዚህ አይነት ነገር ላይ።
ስሜ አዚዛ አብድልፈታህ ይባላል። የቢላሉል ሀበሺ የ summer camp ልጄን ያስገባሁት በዚህ አመት ነው። የቢላሉል ሀበሺ የ summer camp ፕሮግራም ለየት ያሉ ጥቅሞችን አግኝቼበታለሁ። ከተለመደው የ academic ውሏቸው ለየት ያለና ጠቅላላ የህይወት ተሞክሮችን የሚያስተምር ዝግጅት ነው። ልጄም በጣም ወደዋለች። በዕለት ተዕለት ሊኖሩ የሚችሏቸውን የወደፊት ኑሯቸው ላይ ተጽዕኖ የሚፈጥር እንደ cooking፣ self defense፣ mechanics ከጥገና ጋር የተያያዙ፣ ለራሳቸውም እንቅስቃሴ የሚሆናቸው basketball ይማራሉ። ብዙ ጓደኞችን ከተለያዩ ትምህርት ቤቶች መጥተው ተገናኝተው አፍርተዋል። የ social life ኣቸውም የተሻለ እድገት አሳይቷል። በዛ በዛ በኩል በጣም ወድጀዋለሁ። በተጨማሪም ደግሞ even በቤተሰብ አንዳንድ ጊዜ ሊያገኙት የማይችሏቸው አንዳንድ activity ዎች ለምሳሌ hiking፣ የመጀመሪያ ጊዜ የነፍስ አድን እርዳታ፣ የተቸገሩ ሰዎችን ከመርዳት አንጻር እና ከእንደዚህ አይነት exposure ኡን ፈልጎም የማይገኝባቸውን ሁኔታዎች ቢላሉል ሀበሽ በአንድ ላይ ሰብስቦ አምጥቶ ልጆቻችንን እነዚህን ሁሉ ተሞክሮች እንዲያዩ አድርጎታል ብዬ አስባለሁ። በጣም ወድጀዋለሁ። ልጄም ተመችቷታል እና ለዚህም በጣም እናመሰግናለን።
ኑርሃን እባላለሁ። So አጋጣሚ ነበር የሰማነው። So ከጓደኞቻችን ጋር ተመካክረን ነበር ያስገባናቸው እና እውነት ለመናገር አንደኛ ከ curriculum ውጭ የሆኑ extra curricular የሆኑ ነገሮችን ነው ልጆቻችን ያገኙት። የነበራቸው interaction፣ physical activity ዎች የነበሩት expect ካደረግነው specially ይሄ city tour ኡ ላይ ያገኙት ነገር እኛ ጊዜ ወስድ ሰተን ማናሳያቸውን ነገሮች hiking በተለይ ጥሩ ተሞክሮ አግኝተዋል ብዬ አስባለሁ እና ልጆቹ ላይ ካሰብነው ውጪ የተሻለ ነገር እየተጫወቱ ግን እውቀት የሚቀስሙበት ነገር እንዲያገኙ አግዟቸዋል።
ብስሚላህ፣ መዲና ሱልጣን እባላለሁ። እዚህ የ summer camp ተማሪዎች ወላጆች አንዷ ነኝ። በመጀመሪያ ስለ summer camp ከማውራት በፊት አንድ ነገር ልናገር። ልጆቻችን እንደ አጋጣሚ የኔ ልጅ teenage የደረሰበት እድሜ ላይ ነው ያለው እና የ15 ዓመት ልጅ ነው። አሁን ከሳምንት በኋላ 15 ዓመት ይሞላዋል። እና ልጆቻችንን በዚህ ክረምት ምን እናርጋቸው? ያው እንደምታውቁት ይሄ ዘመኑ የኤሌክትሮኒክስ ነው አይደል? ልጆቹ እዛ ላይ depend ሆነው ስለነበር በጣም ተጨናንቀን ከብዙ ወላጆች ጋር እያወራን ነበር። ልጆቻችን እንደዚህ ክህሎት የሚያዳብሩበት፣ ይሄ ስነ ምግባር የሚታነጹበት ቦታ የት እያልን እያለ በጣም እያፈላለግን ነበር ከዚህ ይሄን ሳንሰማ በፊት። እና እንደውም አንድ ፕሮግራም እየቀረጽን ሌሎች ሰዎች እየቀረጹ እኛም እየረዳናቸው እያለ በመሀል ያው ሚልካ አጋጣሚ ጓደኛችን ናትና ይሄን አወራናት። ሚልካ እንደዚህ እንደዚህ አይነት ነገር ልጆቹ ይሄን summer እንኳን ትንሽ እንትን ቢሉ የሚሆኑበት ቦታ አይነት አለ አይደል? በቃ ራሳቸውን የሚያውቁበት ቦታ ስንል አይ ፕሮግራም እያዘጋጀን ነው እኛ እንደዚህ ለ summer camp ስትለን በጣም ጥሩ በጣም ደስ ብሎና ያስገባ ነውና even if እንትኑ ቢያጥርም ያው ጊዜው ቢያጥርም የአንድ ወር እንትን መሆኑ ግን ጥሩ ነው። ማለት ልጆች አሁን እዚህ ባይውሉ ኖሮ ሊውሉበት የሚችሉበት ቦታ ሊያዳብሩ የሚችሉትን ነገር ያው እኛ እናውቃለን እና እዚህ በመሆናቸው ብዙ ነገር አውቀዋል። እንደገና ደግሞ ጊዜው ረዘም ቢል ኖሮ ደግሞ በጣም የተሻለ ነገር ያገኙ ነበርና ጥሩ ነው ነው የምለው። በዚህ አጋጣሚ ደግሞ የኔ ልጅ በጣም basket በነገራችን ላይ ሊገባ ሲል basketball አለው ወይ ብሎኝ ነው የገባው። አዎ ስለው በጣም ደስ ብሎት ነውና በጣም ደስ ያለኝ ነገር ደግሞ የሚፈልገውን ነገር ደግሞ ምናልባት ቅድም መድረክ ላይ አይታችኋል፣ አስተማሪው ሸልሞታል፣ ሜዳሊያ ተሸላሚ ሆኗል። በዚህ ደግሞ በጣም ደስ ብሎኛል፣ ምክንያቱም የሚፈልገውን ነገር achieve ያደረገና ከዛ በተረፈ የተወሰነ ለውጥ አይቻለሁ እኔ በልጄ ላይ ማሻአላህ ተባረከላ። ይሄን ይመስላል አጠቃላይ እንትኑ። ሌላው ምንድን ነው የምለው አሁን የዛሬ ዓመት ጠብቆ ከመስጠት እንደዚህ የ weekend ፕሮግራሞችንም እንደዚህ ነገር የማዘጋጀት ቀለል ያለ ነገር weekend ላይ የተገናኙ ልጆቹ እንጂ እንዲህ አይነት ይሄ ክህሎት ቢሰጥበት ነገር ቢኖር ጥሩ ነው እላለሁ።
እኔ more of fun ኡ ይኖራል። Fun just Islamic environment ውስጥ fun ነገር ኖሯቸው ይመጣሉ ብዬ ነበር ያሰብኩት። ግን ከዛም በላይ ግን በጣም nurture እንዲደረጉም ይሄ more of Islamic ባህሪያቸውን ተላብሰው ብዙ ነገሮችን ማድረግ እንዲችሉ ያን ያን ያስተውይባቸዋል። አሁን ይሄ summer ላይ ብቻ ሳይሆን አሁን ለምሳሌ በሚገኙ break ኦች አሉ። ለምሳሌ semester break ይኖራል። More of የሁሉም semester break አሁን ተመሳሳይ ሰዓት ላይ ነው የሚሆነው። ያቺም ቀን ላይ የተወሰነች አንድ 15 ቀንም ሆነው በየ እንትን ላይ ቢሆን ቢዘጋጅ ደግሞ አብዛኛው ሰው ያውቀዋል ብዬ አላስብም። በገንዘብ ደረጃም ተደራሽ ብታረጉት I know ብዙ ወጪ ሊኖረው እንደሚችል ይረዳለሁኝ። ነገር ግን less fortunate ለሆኑ ሰዎች ወይ በ sponsorship ም ሊሆን ይችላል፣ በተለያዩ መንገዶች መቼም ለእናንተ አይነገርም እንደዚህ በተለያዩ መንገዶች less fortunate የሆኑ ሰዎችንም ወደዚህ አምጥታችሁ የምታደርጉበት መንገድ ቢፈጠር ጥሩ ይመስለኛል። በጣም በርቱ።
ከዚህ በላይ ብዙ እንጠብቃለን። ደስ ብሎኛል ወላሂ በጣም።
ብዙ ጊዜ ከምሰማው የ summer camp ልምድ የለኝም። ብዙ ጊዜ ግን ከምሰማውና በተለያዩ ፊልሞች ላይ ከማየው summer camp ላይ የ social life develop ማድረግ የሚለውን ነው ብዙ ጊዜ የማውቀው። ግን የቢላሉል ሀበሺ ትንሽ ለየት የሚያደርገው ተጨማሪ ወቅቱ የሚፈልጋቸውን ወይም ደግሞ በማህበራዊ ህይወት ላይ ተጽዕኖ ሊፈጥርባቸው የሚችሉ፣ በመልካም ተጽዕኖ ሊያደርግባቸው የሚችሉ፣ ቅድም እንዳልኩ እንደ የመጀመሪያ ጊዜ የነፍስ አድን እርዳታ፣ የተቸገሩትን መርዳት፣ በተጨማሪ ደግሞ የተሳካላቸው successful ሰዎችን የህይወት ተሞክሮ እንዲያዳምጡና ለዛ ያንን እንደ ምሳሌ ይዘው ለህይወታቸው እንዲጠቀሙበት የሚያደርግ ተጨማሪ ነገር ይዟል ብዬ አምናለሁ።
የተለየ expectation እንሞክረው ብለን ነው የመጣነው። እውነት ለመናገር የተለየ expectation የለንም። ያው normal እንደሚሰጠው እንደ ክረምት አይነት ኮርስ አድርገን ግን በዚህ level እውነት ለመናገር አልጠበቅንም። አሁን cooking ኡን practical የሆኑ ነገሮችን ለምሳሌ እንትን እየቀመሱ ቤት እየመጡ ይሄን ይሄን ingredient ግዙ ማለት ሲጀምሩ really በደንብ practical የሆኑ ነገሮችን እንደሚያዩ ታዝቤበታለሁ። ከዛ በተጨማሪ አሁን ወደ ከተማ ስንወጣ ይሄ ቦታ እኮ እዚህ ይባላል ያዩትን ነገሮች ሲናገሩ like worth ያደርጋል ብዬ አስባለሁ። እና እነዚህን ነገሮች ካሰብነው ውጪ ያገኙት ነገሮች ናቸው። Even እንትኖቹንም practical ይሄ physical እንትኖቹን basketball ኡም self defense ኡም የነበረው ነገር ጥሩ ነው ብዬ አስባለሁ። ምክንያቱም ከዚህ በፊት ከነበረው በዚች አንድ ወር ውስጥ ደግሞ የተለየ ለውጥ አምጥታለች። ከዚህ በፊትም self defense ላይ ትሳተፍ ነበረ፣ ግን this one በደንብ የተሰራባቸው መሆኑ ያስታውቃል።
በዋናነት አሁን ልጆች ትንሽ ምክንያቱም ሁሉም ወላጅ የሚጋራው ስለሆነ ትንሽ ልጆቹ አሁን ላይ ይሄ especially ወደ teenager ሲመጡ የስነ ምግባር እንትን ይታይባቸዋል። የፈለገ አንተ ቤትህ ብታስቀራቸውም ምንም ብትላቸውም የሆነ ብቻ ያው ከኤጁ ጋር ተያይዞ የሆነ ነገር አለና ከተመሳሳይ ኤጅ ጋር ሲሆኑ የሚቀበሉት ነገር አለ ልጆቹ እና የሆነ ትንሽ ከኤጆቻቸው ጋር ሲውሉ የተሻለ ነገር ማለት እውቀት እያገኙ ስነ ምግባርም እያገኙ እነሱ የሚፈልጉትንም ነገር እያገኙ የሚውሉበት ቦታ ነው ብለን ጠብቀን ነበር እና እንደ አጋጣሚ ያው አሰልጣኞቹም ወጣት መሆናቸው ጥሩ ነገር እንዳልኩት ነው። ቅድም ያው የተወሰነ ነገር አግኝተዋል እና አሰልጣኞቻቸው ወጣት መሆናቸው የእነሱን እንትን understand የሚያደርጉ ደግሞ ይመስለኛል። በአብዛኛው የስነ ልቦና እንትኖችም ነበሩበት እና ይሄ መሆኑ በጣም ጥሩ ነው። ጥሩ ነገር ተገኝቷል ብዬ ነው።
በደንብ ተጠናክሮ መስራትን ይፈልጋል። Still በቂ ነው ብዬ አላስብም። ይሄ አሁን ያላቸውን ክህሎት ከማውጣት ከ art ኡ ትምህርት ቤት ላይ በደንብ ትኩረት ማንሰጣቸውን ነገሮች በ regular class ኡ ያው extra curricular ም ስለሆነ እንደዛ አይነት ነገሮች ላይ እኛ ልጆቻችን ላይ ያላየነውን ነገር more እንዲያወጡ እየረዳቸው ስለሆነ እነዚህ ነገሮች activity ዎች፣ mechanics ላይ ያሉት ነገሮች በደንብ ወጥቶ መሰራት ይኖርባቸዋል። More መስራት እና ማውጣት potential ኣቸውን ይችላሉ ብዬ አስባለሁ።
በተረፈ ምን ይጨመር የሚባለውን ነገር አመት ጠብቀን ከምናደርግ አሁንም ቅድም እንዳልኩት weekend ላይ አንዳንዴ ቢያንስ በ15 ቀን አንዴ or በወር ደግሞ አንዴ፣ በወር አንዴ or ተገናኝተው ወይ በ15 ቀን አንዴ ተገናኝተው እነሱ እንትን የሚሉበትን ነገር፣ ምክንያቱም እንደዚህ አይነት ስብስብ አይገኝማ። አሁን ይሄ ታስቦበት ለልጆች ይሆናል ይመቻል የሚል በመጀመሪያ ደረጃ እንትኑ ስታሳውቁ ራሱ ደስ ይል ነበር። እነዚህ የሚሰለጥኗቸው ሙያዎች እንትን ሲባሉ ኦ ይሄን አይደል እንደ የምንፈልገው ብለን ያመጣ ነውና እንዲህ እንዲህ አይነት ብዙ ቦታም ስለማይገኝ እንደዛ ቢሆን እላለሁ።
ለማንም ወላጅ እድሉን አግኝቶ እንደዚህ አይነት ነገሮች ላይ ብዙ ጊዜ ያው ከተማ ላይ ስለሆን confined ሆኖ ቤት ውስጥ እንደዚህ አይነት እንትኖችን እድል አያገኙም እና ቢጠቀም ለብዙ ወላጅ ጠቀሜታ ያለው ይመስለኛል። ልጆቻቸውንም ይሄ እንትን ካልነው ውጪ የሆኑ ነገሮችን እንዲያገኙ ያሏቸውን talent ኦች discover እንዲያደርጉ ስለሚጠቅም ሁሉም አይቶት ቢጠቀም ጥሩ ነው ብዬ አስባለሁ። በትምህርት ቤቱ በኩል ደግሞ ዘንድሮ ከታየው ደግሞ more የተሻለ ነገር ተሰርቶ ጥሩ ነገር በሚቀጥለው እናያለን ብዬ አስባለሁ።
ሌላ እንግዲህ ያው ቢላሉል ሀበሽ እንግዲህ ከጥንቱ ከጠዋቱ አብረን ከጎኑ የነበርን ሰዎች ነንና ማስተላልፈው መልእክት ቢላሉል ሀበሽን ለመሰረቱ ሰዎች ወላሂ ትልቅ ምስጋና ነው የማቀርበውና በልጆቻችን ስም እንደገና ደግሞ ይሄን እንደዚህ ደግሞ በልጆች ላይ እንስራ ብሎ ማለቱ በራሱ በጣም ደስ የሚል ነገር ስለሆነ ይሄንን ሀሳብ ላመነጩ ሰዎች፣ ይሄን ቤት ለመሰረቱ፣ ከመጀመሪያው ከጠዋቱ ይሄ ይደርሳል አልተባለም ከዛሬ 20 ዓመት በፊት ሲመሰረትና እዚህ ጋር ላበቁ ሰዎች በጣም አላህ ጀዛቸውን ይክፈላቸው። እንደነ ኡስታዝ መሐመድ ጀማል የመሳሰሉት፣ እንደነ ዶክተር ኢድሪስ የመሳሰሉት፣ እኔ በቅርበት የማውቃቸው እነሱ ነውና አላህ ጀዛቸውን ይክፈልላለሁ።
ስሜ ሚልካ ኢብራሂም ይባላል። በቢላል ሀበሺ የ mental health እና ወይም የአእምሮ ጤናና የ psychosocial የስነ አእምሮ ማህበራዊ ድጋፍ unit ወይም ክፍል coordinator ወይም አስተባባሪ ነኝ። ቢላል ሀበሺ ከዚህ ቀደም በማህበረሰባዊ ድጋፍ ላይ የተለያየ አገልግሎቶችን ሲሰጥ ቆይቷል። አሁን ደግሞ በበለጠ አጠናክሮ ይሄንን unit የተለያዩ ዘርፎች ላይ በመስራት ላይ ይገኛል። ከዚህ ስራዎች ውስጥ በዋናነት የሚካተቱት የትዳር ኮርስ ላይ ትዳር የተሻለ ውጤታማ እና ሰላማዊ ህይወት መኖር የሚቻልበትን ህይወትን ማስገንዘቢያ ሊረዳ የሚችሉ የተለያዩ ስልጠናዎችን ማዘጋጀት፣ የልጆች አስተዳደግ ላይ፣ ከዛ አልፎ ደግሞ የተለያየ የምክር አገልግሎት የሚያስፈልጋቸውን ሰዎች የተለያየ psychological support ወይም የስነ ልቦናዊ ምክር አገልግሎት በመስጠት ላይ እንገኛለን። በዚህ ፕሮግራም ውስጥ ሌላ የሚካተተው የወጣቶችና የህፃናት ወይም ታዳጊዎች ስብዕና ላይ መስራት ነው። እንግዲህ ይሄንን ከግንዛቤ በመክተት በዚህ አመት ውስጥ ሁለት ፕሮግራሞችን አካሂደናል። የመጀመሪያው June 20 ላይ የተካሄደው ከ8 ዓመት በታች ለሚሆኑ ህፃናት ትምህርታዊ የሆነ የጨዋታ ፕሮግራም አዘጋጅተን ነበረ። አሁን ደግሞ በቀጣይ በዚህ ባለፈው ክረምት ከ August 2 እስከ September 2 የተካሄደ የወጣቶችና ታዳጊዎች ላይ ስብዕና ግንባታ ላይ ስንሰራ ቆይተናል። በዚህ ስብዕና ግንባታ ውስጥ ምን ነበረ ዋነኛው ትኩረታችን? WHO ያስቀመጣቸው መሰረታዊ የሆኑ life skills ወይም የህይወት ክህሎት የሚባሉ ክህሎቶች ላይ ነው ስንሰራ የነበረው። እነዚህን ክህሎቶች ደግሞ በበለጠ ልጆችን class ውስጥ ቁጭ አድርጎ ከማስተማር በዘለለ የተለያዩ እንቅስቃሴዎችን እያደረጉ በእግረ መንገዳቸው እነዚህን ክህሎቶች የሚያዳብሩበትን መንገድ ነው ያመቻቸነው። እነዚህ ሲሰሯቸው የነበሩት activity ዎች አንደኛው cooking ነበር ወይም ምግብ ስራ፣ ሌላው self defense ራስን መከላከል፣ ሌላው basketball፣ ቅርጫት ኳስ፣ art እና ስነ ጥበብ ላይ እና book review የሚል ፕሮግራሞች ነበሩን። በዚህ ፕሮግራም ላይ በዋነኛነት እኛ ልጆቹን አሪፍ ምግብ ሰሪ ወይም አሪፍ basketballer እንዲሆኑ ሳይሆን በዚህ ይህን እየተማሩ በእግረ መንገዳቸው ግን ለህይወታቸው የሚያስፈልጋቸው በራስ መተማመን፣ ከሌሎች ጋር ተባብሮ መስራት፣ ለራስ ዋጋ መስጠት፣ የተሻለ አዎንታዊ ውሳኔዎችን የመስጠት ክህሎቶችን እንዲያዳብሩ ነበር ስናግዛቸው የነበረው። በተጨማሪ ደግሞ የተለያዩ ከተማ ቅኝት ወይም city tour programs ነበረን፣ hiking ም ነበረን። እነዚህ ፕሮግራሞች ሀገራቸውን የተለያየ ቦታዎችን እያወቁ በእግረ መንገዳቸው ግን ትዕግስት፣ ጽናት፣ ቻይነት የሚባሉትን ክህሎቶች exercise እንዲያደርጉ ወይም እንዲለማመዱ ያደረግንበት ጊዜ ነበር። ሌላው ደግሞ volunteerism ነው። Volunteerism ን ከጽንሰ ሀሳቡ አንስተን እንደ ትምህርት ሰጥተን ከዛ በመቀጠል ባቡል ኸይር ወደሚባል ድርጅት በሁለት group ከፍለን እንደ እድሜያቸው እንዲሳተፉ አድርገናል። እዛም ላይ መርዳት ማለት፣ መተጋገዝ ማለት፣ በጎ አድራጎት ማለት ምን ማለት ነው የሚለውን በተግባር እንዲያዩበት ያደረግነው አጋጣሚ ነው። እንግዲህ ይሄን አድርገናል። በተጨማሪም ልጆቻችንን መሰረታዊ የሆኑ የ first aid ክህሎቶችን የሚቀስሙበትን ፕሮግራም አመቻችተንም የተወሰኑ ኮርሶችን እንዲወስዱ አድርገናል። ሌላው በዋነኛነት ልጆች የሚማሩት በምንነግራቸው ብቻ ሳይሆን ሞዴል በማድረግ ነው። ሞዴል ማድረግ ሌሎችን ሰዎች በህይወታቸው ስኬታማ፣ ውጤታማ የሆኑ ሰዎችን ተሞክሮ አይተው እነሱን ሰዎች ምሳሌ በማድረግ ደግሞ ይማራሉ። ስለዚህ ይህንንም ለማድረግ እንዲመቸን በየሳምንቱ አንዳንድ ቀን በተለያዩ የሙያ ዘርፍ ላይ የተለያየ ስኬት ላይ የደረሱ ባለሙያዎችን ጋብዘን ያላቸውን የህይወት ተሞክሮ እንዲያካፍሏቸው አድርገናል። እንግዲህ እነዚህ ልጆች ይሄንን ሲያደርጉ ባከናወኑት ልክ የምንፈትሽበት የራሳችን የምዘና መንገድ ነበረን። አንደኛ report writing ይባላል። ልጆች ባዩት ሁሉ መምህራኖቻቸው ካስተማሯቸው ትምህርት ሊሆን ይችላል፣ ሄደው ካዩት ቦታ አንጻር ሊሆን ይችላል፣ ወይም እንግዶች መጥተው ከጋበዝናቸው እንግዶች አንጻር ሊሆን ይችላል። የቀሰሙትን ሪፖርት እንዲያደርጉ እናደርግ ነበረ። በመጨረሻም አጠቃላይ ፈተና ፈትነን እንደዚሁም observation ወይም ደግሞ ክትትል አድርገን የራሳችንን ውጤት ሰጥተናቸዋል። በዛም ውስጥ የተሻለ ውጤታማና ስኬታማ ናቸው ብለን ያሰብናቸውን ልጆችንም ሸልመናል። በተለይ ግን ልዩ አትኩሮት ያስፈልጋቸዋል ብለን ያሰብናቸውን እንደየእድሜያቸው እንደ አስፈላጊነቱ ወላጆችን ጠርተን ያናገርንበት ሁኔታ አለ። አንዳንዴም ልጆቹን ደግሞ በ individually ጠርተን ያማከርንበት ጉዳይ አለን። እንግዲህ ፕሮግራሙን በሞላ ጎደል በስኬት እንዳሳለፍነው ተስፋ እናደርጋለን። ግን እናሳካለን ብለን ያላሳክናቸው የተለያዩ ፕሮግራሞች ነበሩን። ከጊዜው ማጠር አንጻር፣ እንደገና ባለሙያዎችን በአግባቡ ከማግኘት አንጻር እና ከነበረንም ቦታ ጥበት አንጻር የበለጠ ልንሰራ ያሰብናቸው ነገሮች ሳይሳኩልን ቀርተዋል። አሁንም ቢሆን እነዚህን ተሞክሮቻችንን እንደ ትምህርት ወስደን በቀጣይ የበለጠ አሻሽለን ለመስራት እቅድ አድርገን ይዘናል። ሌላው እንግዲህ ክህሎት ማለት በአንድ ወር ብቻ ተይዞ የሚታለፍ ሳይሆን አሁን ላይ አሃ የሚባለው moment የመፍጠር ጊዜያችን ነው። ልጆቹ የተሻለ ራሳቸውን መረዳት የሚችሉበት፣ ወላጆች ራሳቸውን እንዲገነዘቡ ያደረግንበት ነው። ስለዚህ በቀጣይ ምንድን ነው የምናደርገው? ቢያንስ በ3 ወር አንድ እያገኘን እንደየእድሜያቸው ለ8 ዓመት በታች ለሆኑት ትምህርታዊ የሆኑ የጨዋታ ፕሮግራሞች ይኖሩናል። ለከፍ ላሉት ልጆች training ኦች፣ workshop ኦች እንደዚሁም ከተለያየ ሙያ ባለቤቶች ጋር የትስስር ግንኙነት እያደረግን ልጆቹ የበለጠ ማንነታቸው ላይ እየሰራን የምንሄድ ይሆናል። በተጨማሪ ወላጆች ልጅ ላይ ብቻ መስራት በቂ አይደለም፣ ወላጅም ላይ መስራት በጣም ያስፈልጋል። ስለዚህ ወላጆችም የልጅ አስተዳደግ ላይ የተለያየ ስልጠናዎች፣ ወርክሾፖች ለማካሄድ እቅድ ይዘናል። ከዚህ ሁሉ በሞላ ጎደል እንግዲህ ያሰብነውን እቅድ እናሳካለን ብለን ተስፋ እናደርጋለን። አመሰግናለሁ።